ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በምን አላችሁ? ጤናችሁ አፍያችሁ ደህና ነው ወይ? እንዴት ናችሁ? አለሁ እኔ አልሐምዱሊላህ ከይሬ ነኝ። እናንተስ እንዴት ናችሁ? ሀገር ገባችሁ ደህና ናችሁ? እንዴት ናችሁ? ሀገሩ ተመችቷችኋል? አየሩስ እንዴት ነው? አየሩ ተመችቷችኋል ወይስ እንዴት ነው? አብሽሩ እንግዲህ ያልፋል እኮ ሁሉም ነገር፣ ማያልፍ ነገር እኮ የለም። ያልፋል። አብሽሩ እና አይዟችሁ፣ በርቱልኝ ሁላችሁም የመዳም ቅመሞች እንዴት ናችሁ? ደህና ናችሁ ወይ? ረመዳን እንዴት ይዟችኋል? ረመዳን እንዴት ነው? ጤናችሁ አፍያችሁ ከይር ነው ወይ? አማን ነው ወይ? አልሐምዱሊላህ። በጣም የገረመኝ ነገር ልንገራችሁ። በጣም የገረመኝ ነገር ነው የምነግራችሁ የመጣሁት ዛሬ ማለት ነው። ኢትዮጵያ ወጣት ምን እየሰራችሁ ነው? የምንድን ነው ግብርና ማሰሩት? ኢትዮጵያ ወጣቶች እስኪ ግብርና ስሩ። አብቾን ከጎን ሆናችሁ አግዙት። እስኪ ምንድን ነው? ምን ሆናችሁ ነው? አንድ ፍየል 10,000 ብር፣ አንድ ፍየል 10,000 ብር። ስጋ ይናፍቀው የለም፣ ድሃ የለም። ድሃ እናቶች እኮ አሉ፣ ድሃ አባቶች እኮ አሉ። ምንም ነገር እኮ የሌላቸው አሉ። እነሱ እኮ አሁን ምን ይበላሉ? በጾም ሆኖ ጾም ሆኖ ይሄን ያህል 2 ወር ሆኖ አሁን ምን ይበላሉ? ቆይ በጾም ፍሰጋ ምንም ነገር አይበሉ። እስኪ አስቡት። ነገ ማሚ ወጥ አምጪ ትላታለች። ከየት ታመጣለች ወጥ? ኧረ እናትዬ ከድስቱ ሁሉ ስጪው፣ ከድስቱ አስቀምጪው፣ ካጠገብሽ ከድስቱ አምጪና ሁሉም ስጪው። እንግዲህ በቻለ እጅሽ ባወቀ እጅሽ ስርት ስርት አድርገሽ ስሪላቸው እንጂ አልተቻለም። እስኪ ኢትዮጵያ ወጣቶች ቆም ብላችሁ አስቡ። እስኪ ቆም በሉ እሺ። ጩጪ አንድ ፍየል፣ አንድ ፍየል እንዴ! ኧረ በጣም ይገርማል። ጡት ያለቀቀች 10,000 ብር እንዴ! እንግዲህ አላህ ይድረስላችሁ። በረካውን ብሉ ክርስቲያን ወገኖቼ። እና ፋሲካ እንዴት ነው? ፋሲካ እንዴት ይዟችኋል? ፋሲካ እንዴት ነው? አሪፍ ነዋ። አብሽሩ እንግዲህ እኛማ ያው ባለም በሌለም ጾማችን ይዘናል። አሁን ባለም በሌለም እንፈታለን። እንግዲህ ለስጋ ይሄን ያህል እንትን ምንል የለም። እንግዲህ በአይቤና ያኔ ባለን ነገር ከፈታን በቂ ነው። ግን አሁን ኧረ በጣም ይገርማል። እስኪ ዶሮ አርቡ፣ ፍየሎች ምናምን፣ በግ እንዴ ቤት ከገዛችሁ ደግሞ ትንሽ ቤት አስቀሩ፣ ትንሽ ቤት አድርጉት። ያኔ 30 ቆርቆሮ 50 ቆርቆሮ በቂ ነው በቃ። ከዛ ዶሮ አርቡበት፣ በቦታው ፍየሎች አርቡበት። እንዴ የራሳችን እኮ እየቀለድን ነው ያለ ነው። ራሳችን ነው በኑሮአችን ራሳችን እየቀለድን ነው። አብቹ አሁን ምንድን ነው የሚለው? ፍቅር ነው የሚፈልገው፣ ፍቅር ነው ሁሉም ነገር በቃ በፍቅር ነው። ኑ ያላችሁ ያለው ፍቅር ነው የሚፈልገው አይደል? ያለ ነገር ደግሞ ተበደሩ። ተበድራችሁ አሁን 10,000 ብትይዙ በ normal ጊዜ አሁን ድሮ አሁን ክረምት ሲገባ እኮ ፍየል የሚፈልጉ አልነበረም። በጣም በቃ እየረከሰ ነው ነበረው። የሚሄድበትማ የሚውልበት አልነበረም። ስለዛ እንዴ በጣም ግርም እኮ ነው ያለኝ። እናታችን ዛሬ ምን አቅርባ ነው መሰጠን ለኛ? ምን አሁን ምን? ኧረ ተው፣ ኧረ ተው ወገኖቼ፣ ኧረ ተው፣ ስሩ ስሩ። መስራት አሪፍ ነው። መስራት ያስከብራል። መስራት ደግሞ ስራ አትናቁ። ስራ አሪፍ ነው። ስራ እኮ አሪፍ ነው። ወላሂ ስራ አሪፍ ነው።
ለምንም ነገር ስራ አትናቁ። እኔ አሁን መሰራውን ስራ ባሳያችሁ አሁን መዳሚያው ስለምትቆጣ ነው እንጂ በቃ መስራት አሪፍ ነው። አትክልት መዝራት፣ ዶሮዎች ማርባት፣ ፍየሎች ምናምን አርብታችሁ ብዙ ነገር መስራት ትችላላችሁ እኮ፣ ወጣቶች እኮ ናችሁ እንዴ! እንዴ ወጣትማ መስራት አለበት። ደግሞ የሰው ሀገር እንዲህ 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 ብላችሁ የምትመጡትን አቁሙትን። የሰው ሀገር አይታችሁታል፣ ተቃጥላችኋል። ተመልሳችሁ እዚህ ሀገር ከምትመጡ ሶስት ዶሮ፣ ሁለት ዶሮ፣ አራት ዶሮ ብታረቡ እኮ ሺ ቢሊየን ይሆንላችኋል። ወላሂ እንዴ! ኧረ ተው። ከመንግስታችን ጎን ሆናችሁ ስሩ። መስራት አሪፍ ነው። መስራት ያስከብራል። ዛሬ አንድ በግ እሺ፣ ዶሮ አሁን 500 5000 ሊገባ ነው። ገብቷል እንጂ ምን ገብቷል እንጂ እንዴ ምን ሊገባ ነው ይባላል። ገብቷል እንዴ! እንደዛማ አይቻልም እኮ። ቤት ገዝታችኋል። ቦታ ያኔ 3 ካሬ ሜትር ቦታ ከገዛችሁ ግማሹ 30 ቆርቆሮ 50 ቆርቆሮ ምቱበት። በቃ ኩሽና ትንሽ፣ ሽንት ቤት ትንሽ፣ መኝታ ቤት ይበቃችኋል። ሀላስ ከዛ አርቡበት፣ የሆነ የሆነ ነገር ሽንኩርት ምናምን ዝሩበት። ከተማ ያላችሁ እናንተ፣ የገጠርኛ ገጠር እንሄዳለን፣ ችግር የለም። በገጠር ሞልቶናል፣ ሁሉንም አለን እኮ በገጠር እንዴ። አሁን እናቶቻችን ምን ይበላሉ? ምንድን ነው የሚበሉት እናቶቻችን? ወላሂ ምንም ነገር የሌላቸው ድሃ እኮ አሉ፣ ድሃ እኮ አሉ። ወላሂ ማንም አይደርስላቸው እኮ ድሃ አሉ። በቃ በጾም ሆኖ ጾም የ2 ወር ጾም ኑሮ አሁን ምንም ነገር የሌላቸው ዝም ብሎ አሁን አንጀታቸው አይቃጠልም? ኧረ በቃ እንዲህማ መሆን የለባችሁም። እንግዲህ ወጣቶች ስሩ እሺ። እና ስራ አክብሩ። ስራ አሪፍ ነው። ስራ መስራቱ እኮ ጥሩ ነው። ስራ ለራሳችንም ያስከብረናል። ስራ አሪፍ ነው። እሺ፣ ስራ በጣም አሪፍ ነው። ስራ ያስከብረናል። የሰው ሀገር አይተነዋል፣ ሮጠናል፣ ምን ብለናል። ምንም ይሰራልን ነገር የለም። አሪፍ ሆናችሁ ጎብዛችሁ ጀግና ሆናችሁ መስራት ነው ያለባችሁ። ደግሞ ሴቶች ብራችሁ አታጥፉ እሺ። ብራችሁ በደንብ አድርጋችሁ፣ የመዳም ቅመሞች ብራችሁ ጠበቅ አድርጋችሁ ያዙና ነገ ራሳችሁ ትሰሩበታላችሁ። እሺ አብሽሩ እንግዲህ በርቱልኝ። እኔም እየበረታ ነው፣ በርቱልኝ። እሺ እኔም ከእናንተ ጋር ነኝ። ፈጣሪ ይጠብቃችሁ፣ አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። ክርስቲያን ወገኖቼ እንግዲህ በረከቱ ብሉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ። ውድድድድድ ነው ማድረጋችሁ። እሺ ብያችኋለሁ።